ቅድም ጀምራ ነበር ወጣች። ፖላንድ፣ ጀርመን ምናምን እንልካለን የሚሉና ከኢትዮጵያ ያመጧቸዋል። ግን ልጆቹ ማረፊያቸው የት ነው? ዱባይ ነው። በነጥብ ነው የሚከፍሉት። እናቱ 1.2፣ 1.5፣ 2 ነጥብ ነው የሚከፈለው። ለምን ከአዲስ አበባ ፖላንድ ትሄዳለህ ይባላል። ግን የምትሄደው እንዴት ነው? መጀመሪያ ዱባይ ትገባለህ። ዱባይ ታርፍና ከዱባይ ደግሞ ፖላንድ ነው የሚባለው። የልጆቹ ማረፊያ ግን ይሄ እዚህ ነው።
ኤርሚ።
Life ኣቸው የሚያበቃው እዚህ ጋር ነው።
ኤርሚ፣ ኤርሚ።
ወየ ዳጊ።
እኔ አሁን ስመጣ ማለት ነው፣ እኔ ስመጣ ሚካኤልን 6 ዓመት መኪና እና ባጃጅ አጥቤ ነበረ። አጥቤ የራሴን ባጃጅ ገዝቼ፣ 150,000 ብር ባጃጅ ገዝቼ እየሰራው የነበርኩ ልጅ እና ጎረቤት ላይ ያው ወጥቶ እንደዚሁ እናቱን የሚረዳ ልጅ አለ። እንደሱ ደግሞ መቀየር ፈልጌ እንዲህ እንዲህ ብዬ አማከርኳቸው። ጎረቤት ያው በሰፈር ሰው ነው ሴትየዋ ግን እኔ ባጃጅን ሸጭ ምን ነው አሁን እንዴ እናቴ አጠገብ ሆኜ በቀን 100 ብር ይዤ እየገባሁ በሰጥተዋል። አሁን ግን ምን ያክል እንዳራቆትኳት እኔ ነኝ የማውቀው። ቀኔን እየጠበቅኩ ነው ያለሁት። 10 ቀን በሰቀቀን ማለት ነው። 10 ቀን የቀረኛው ሚካኤልን ግን
ጨርሻለሁ።
300,000 ብር ከኔ ስትወስድ አንድ ቀን ስልኬ ላይ ደውላ የት ነው ያለው ብላኝ አታውቅም። ብር እንኳን እንደተሸወድኩ የማውቀው እዚህ ከመጡ ከኋላ ከመጡ ልጆች ነው። እንዲከፈልን እንዲከፈልን ሲሉኝ እኔ አልወሩም፣ ጸጥን ያልኩት በራሴ ማውራት ሁሉ አቅቶኝ ማለት ነው።
ዳጊ፣ ሳርዬ ቪዛው ሊያልቅ ነው፣ 10 ቀን የቀረው።
አዎ።
እኔ ከማለቁ በፊት ስራ አስገባሃለሁ። እግዚአብሔርን ገደልም ቢሆን ገብቼ እኔ ስራ አስገባሃለሁ። እናንተ አሁን እዚህ ጋር የነበሩት
እኛ በጣም ልንገርሽ፣ ለመጨረሻ ጊዜ ማለት ነው። እኔ የገብርኤል ሻማ ላበራ ነው ማለት ነው። እውነቴን ነው። በእውነት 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 እኔ እዚህ ሱቅ ማለት ነው እነ ኤርሚ፣ እኔ የኤርሚ ሰራተኛ ባልሆን አብዳለሁ። አንዳንድ ጊዜ ለራሴ ሱቅ መክፈት ወይም ደግሞ ለራሴ የሆነ ነገር ማድረግ የማልፈልገው የሰው ተቀጣሪ ነኝ ብዬ እንዳሳብብ ይሆንብኛል ብዬ ስለማስብ ነው። የራሴ ቢሆን ምን ያክል ዋጋ እንደምከፍል አውቀዋለሁ። እውነቴን ነው። ብታይ መሲ በባለፈው መጥቶ እዚህ ያለቀሰው ሰው አይኔ ላይ አለ። ስቅስቅ እያለ ነው አንገቱን ደፍቶ ያለቀሰው፣ ስቅስቅ እያለ። የሰው ልጅ ሰው ሆኖ ስለ ሰው ሲሰማው፣ የሰው ህመም ሲሰማው ሰው ማለት በቃ ከዚህ ነገር እንዴት አንረዳም?
ሳሪ፣ ሳሪ፣ እኔ እኮ እችን 2 ወር እቺ 2 ወር ሳትሞላኝ እንደዚህ ካየሁት እዛ እኛ እኮ ገና ኢትዮጵያ ኢትዮጵያ ገደለ አረደ ተገዳደሉ እንላለን አይደል? እዚህ ነው ሚካኤልን ጭካኔ ያለው ሚካኤልን እንዴ።
በአላህ፣ እንደው በአላህ በፈጠረሽ የዳጊን እንትን document ኦቹን ይላክልሽና በአላህ በእናትሽ ይለትና እንደው የቻልሽውን ሁሉ አድርጊለት። ወላሂ ሁላችንም
ልንገርሽ፣ አንድ ጊዜ ልንገርሽ፣
እነሱ ብቻ እኮ አይደሉም።
እሺ ዳጊ፣ ዳጊ حبيبي ወንድሜ፣ አሁን አንተ የት ነው ያለኸው? እዚህ አጅማን ነህ? አጅማን ነህ ዳጊ?
እኔ ሻርጃ ነኝ።
ሻርጃ ነው።
ሻርጃ። እሺ ከአንተ ጋር ስንት ስንት አሉ ወንዶች ስንት አሉ?
አይ እኔ ብቻዬን ነኝ። እኔ ሰው ያኔ አልቅሼ ምናምን በቃ መጨረሻ የሚሄድበት የለኝም የማርፍበት የለኝም ምናምን ብዬ ስል አሚር live ላይ የነበረው እኔ ጋር ትሆናለህ ምናምን ብሎ
እሺ follow መለስኩልህ። ስልክ ቁጥርህን በውስጥ ላክልኝ። እሺ እኔ አገኘሃለሁ።
እሺ።
እኔ follow መለስኩልህ። ስልክ ቁጥርህን ትልክልኛለህ እንዳወጣ።
እሺ።
ኧረ እንደው
አይዞህ እሺ፣ ኢንሻአላህ ይስተካከል።
ልናብድ ነው እኮ፣ ልናብድ ነው ታሜ፣ ልናብድ ነው እኮ በቃ።
እኛ እናብድም። እነዚህ የሴጣን አየር ማረፊያዎችን እናሳብዳቸዋለን። እግር እግራቸው ስር እየተከታተልን ከዚህ በኋላ።
ታሜ፣ መቼ ዕለታ ሰው ልቀበል ኤርፖርት ሂጄ ተደርድረዋል አልኩ። ወንዶች፣ የኢትዮጵያ ወንዶች ቦርሳ በጀርባቸው ቦርሳ ይዘዋል። ወደ 12 ይሆናሉ። መረጃ ፈልጌ ጠጋ ብዬ ሰላም ስላቸው ሰላም ብለው ይመልሱልኛል። ሰላም ስላቸው ሰላም ይመልሱልኛል። ማን ያመጣችሁ? እኔ መረጃ ፈልጌ ነው። ለካ ያመጣቸው ሰው ለማንም ምንም እንዳትናገሩ ብሏቸዋል። ታሜ፣ ኤርፖርት ላይ 12 ልጆች የት ነው የምትሄዱት? ዝም። ማን ያመጣችሁ? ዝም። ገንዘብ ከፍላችሁ ነው የመጣችሁት? ዝም።
እስቲ በእጃችሁ ያለውን ወረቀት ሊየው ለማሳየት ፈቃደኛ አይደሉም። እንዴት ብለን ነው የምንረዳቸው እነዚህ ልጆች? ምንድን ነው የምትጠብቁት ስላቸው፣ አይ የሆነ ሰው መጥቶ ይወስደናል። ሁላችሁም አንድ ቦታ ነው የምትሄዱት? አዎ፣ አንድ ሰው ነው ያመጣን። ይሄ የሆነው ከ3 ቀን በፊት ነው። መቼ ነው የሚቆመው? ታሜ፣ መቼ ነው የሚቆመው? በቀን ስንት አውሮፕላን እንደሚገባ ከአዲስ አበባ ታውቃለህ አይደለም?
ኧረ አሁን ፋንታ ራሱ ከታች አሁን የገባው ደወለልኝ። ትናንትና ኢትዮጵያ እንትን ዱባይ airport ሄዶ ነበረ። እስኪ
ይችላል። አምስት ሰው ገብቶ ግን ስለ አምስት ሰው የ50 ሰው ህይወት አታጥፊ ቢያት። እ? አምስት ሰው እድሉ ነው፣ ጥሩ ስራ ሊያገኝ ይችላል። ግን ሌላው ሰው እንደዚሁ ኧረ ብዙ ገብቶ ማውራት የሚፈልገው ሰው አለ፣ በጣም ብዙ። ሚካኤልን የምሬ ነው።
ዳጊ፣ የት ነው ያለኸው አሁን حبيبي?
እ?
የት ነው ያለኸው?
እኔ ሰው ጋር ነኝ። እኔ አለ ፈጣሪ አንድ ታሜ እኔ አንዴ ሰው ለምኜ አሚር ጋር ነኝ ያለሁት። 10 ቀን
የሆነ የስራ እውቀት አለው። አጠገብ የሆነ ሰው አለ እና ምን አለው መንጃ ፍቃድ ትችላለህ ዳጊዬ?
ምን አልሽኝ?
መኪና መንዳት ትችላለህ?
አዎ፣ እኔ ሲጀመርም ሹፌር ነኝ። ስመጣም ሹፌር ታክሲ።
በቃ ከሳሪ ቁጥርህን ወስድና እኔ ስራ አስገባሃለሁ። ይኸው እዚህ 4000 ምናምን ሰው ፊት ቃል ገባልሃለሁ። እኔ ስራ አስገባሃለሁ። እዚህ ሀገር ሳሪ እንዳሁን እንዳትከለክኝ፣ የልቤን ተናግሬ እወጣለሁ። እንዳትከለክሉኝ። በቃ አንዴ ታሜ፣ በእናትህ ቆይ ታሜ፣ በማርያም አንዴ ታሜ፣ ታሜ ስሙት አንዴ፣ አንድ ደቂቃ ታሜ።
ቆይ ቆይ መሲ፣ እኔ ማርያምን ስራዬን ትቼ የተቀመጥኩት ለምን እንደሆነ ታውቂያለሽ? ኤርሚ ቅድም ሆና management በጣም እየጻፉ የእሷን ነገር ሲልኩለት እስኪ እነጠይቃቸው እናውራቸው ምናምን ብዬ ያመጣኋቸው just እንደ ሰውኛ ለመነጋገርና ለመመካከር ነው። እኛ የምንነጋገረው ሰውን ለማዳን ነው። ሰው ስታድኝ ደግሞ ገብቶሻል፣ በመነጋገር ሰብአዊነት ሲሰማን፣ መልካምነት ሲሰማን፣ ጥፋታችንን ስናምን ነው። ለዛ ነው እንጂ ለሌላ አይደለም።
አይ፣ ስርዓት መያዝ አለባት አሳሪ። ማንም አፉን እንዲከፍትብኝ ማለት አትችልም። ይሄ ነውር ነው። ከእሷ አንጠብቅም። ከእሷ
ቆይ አንዴ ሳሪ ግን ለምንድን ነው የምትጨቁኑ? ኤርሚ አንዴ
መሲ ቆይ መሲ፣ ይኸውልሽ እኛ መቼም አፍ ሲከፈት ጭንቅላት ይታያል ይባላል። ገባሽ? እኛ በስርዓት ነው እያናገርናት ያለ ነው። አፋችንን አልከፈትንም። ህይወት የማዳን ስራ ነው እየሰራን ያለ ነው። ስርዓት ባለው መንገድ የምታወራ ከሆነ ትቀጥላለች። የማታወራ ከሆነ የሚጠይቅ አካል ይጠይቃታል። ይሄ እኮ ቀላል ነው። ሰው እየሞተ ነው። የሚሞተውን ሰው ቁጥር እንቀንስ ነው እያልን ያለ ነው። ህገወጥ ሆነሽ አትስሪ። ህገወጥ ሆናችሁ አትስሩ። ህጋዊ ሁኑና ብዙ የሚሰራ ስራ አለ ነው እያልን ያለ ነው እንጂ ማንም መጥቶ እዚህ ማንም አንባልም። እኛ አይባልም። እህቴ ይቅርታ፣ ማንም አፉን እንዲከፍትብኝ አልሽ። ማንም አንባልም። ሁላችንም መጠሪያ ስም አለን። መጠሪያ ስም አለን ሁላችንም።
Interfere her. Why? And I said የእሷ እንትን ነው defend ነው እያደረኩ ያለሁት። Why you didn't stop her?
እንግሊዘኛ አልችልም፣ አማርኛ አውሪ እባክሽ። ህገ ወጥ ሆነሽ ሰው እያዘዋወርሽ ትመጻደቂያለሽ እንዴ? እንግሊዘኛ አንችልም፣ እንግሊዘኛ አንችልም። በአማርኛ አውሪ።
አይደለም።
አንችልም፣ አንችልም።
አንቺ እኮ እህቴ ጨፈለቅሽን እኮ አንቺ።
ከዚህ ሁሉ
ማንም አፉን እንዲከፍትብን ማለት ሁላችንም ነው። እኔንም ታሜንም ሁላችንም ነው የጨፈለቅሽው አይባልም። በስርዓት ነው እያወራን ያለ ነው። በስርዓት ነው የምንነጋገረው። ስንለያይም በስርዓት በፍቅር ነው የምንለያየው እንጂ ጠያፍ ቃል አያስፈልግም። ጠያፍ ቃል አያስፈልግም።
ነው ከታች ያለችው።
መሲ ናት። መሲ ውዴ፣ መሲ መሲ።
ከታች ያለችው ሳይሆን መሲ።
መሲ መሲ መሲ።
መሲ ነው ስሟ። ከታች ያለችው አይደለም፣ መሲ።
Okay፣ እኔ ስለሆንኩ እኔን እየጠራችሁ ነው የመሰለኝ፣ ግን
ከፈለግሽ ሞክሼ በያት።
ማንም ሰው interfere አላረጋትም። ዝም አልኳት።
እኔ የማንም ሞክሼ አይደለሁም። ብርጅስቶን ነኝ፣ መሲ ነኝ። የማንም ሞክሼ አይደለሁም።
ያደብ አልመጣንም።
ምናልባት በሱ እንኳን ትንሽ ከያዘችው ብዬ ነው። ከታች ያለችው አይባልም ብዬ ነው።
ስሚኝ፣ አዳምጪኝ። ይኸውልሽ
አሁን ሁላችንም ይኸውላችሁ 5000 ሰው፣ 5000 ሰው እየተከታተለ ነው ያለ ነው። Please ከተለያየ ዓለም 5000 ሰው እየተከታተለ ነው። በጨዋ መልክ በስርዓቱ እንደተማረ ሰው፣ እውቀት እንዳለው ሰው፣ ኃላፊነት እንደሚሰማው ሰው ነው የምናወራው። ጠያፍ ቃል አትጠቀሙ። ስርዓት ባለው መንገድ እኛ እዚች ጋር ሌባ ካለ ሌባን ለማስያዝ ነው፣ ሌላ ነገር አይደለም።
አዎ እና ታዲያ።